እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى እምናየው ስለ ሐጅ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ቡኒየ ልኢስላሙ ዐላ ኸምሲን አሉ። እስልምና በአምስት መሰረቶች ላይ የተገነባ ነው። የመጀመሪያው አርካን ወይንም የመጀመሪያው መሰረት ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ መመስከር ነው፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ። ከዛ በመቀጠል ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት መመስከር፣ ከዛ ወኢቃሚ ሰላት ሰላትን አቋቁሞ መስፈርቶቿን ጠብቆ መስገድ፣ ወኢታኢ ዘካት ዘካ መስጠት፣ ወሰውሚ ረመዳን ዘጠነኛውን ወር የረመዳንን ወር መጾም፣ ወሐጅል በይት በይትላሂል ሐረምን የተደነገጉለት አምልኮዎች አሉ። ያን አምልኮ ለመፈጸም አቅሙ የቻለ ሰው ካገሩ ተነስቶ በዚች አሁን ባለንባት ወር ይሄዳል። አላህ ምን አለ ስለዚች ወቅት? ሱረቱል ፈጅር እንደምታስታውሷት ወልፈጅር ወለያሊን አሽር፣ እዚች ላይ ነው የምናጠነጥነው። ወልፈጅር አላህ በትልቅ ነገር ቢሆን እንጂ አይምልም። ዋው መማያ ፊደል ናት። በጎህ እምላለሁ አለ። ወልፈጅር ወለያሊን አሽር፣ በአስርቱ ሌሊቶች እምላለሁ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህ 10 ቀናት አሉ ከመቼ ጀምሮ? ከሁለት ቀን በፊት ካሳለፍነው ዛሬ ሶስተኛው ነው። ከዚህ በኋላ የሚመጡ 7 ቀኖች አሉ። በምድር ላይ ፀሐይ ከወጣችበት ቀኖች ውስጥ አላሁ ስብሓነሁ ወተዓላ ዘንድ እንደነዚህ ቀኖች የሚሰራ መልካም ስራ የሚስተካከላቸው የለም አሉ። እንዲህ አይነት ከባድ ነገር ሲያነሱ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ጠየቁ። ምን ሲሉ? አንድ ሰው ጅሃድ ቢያደርግም አሉ። ምክንያቱም ጅሃድ ትልቅ ነገር ስለሆነ ነፍሱን መስዋዕት ላይ ያደረግነው ሰውየው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን የሚል መልስ ሰጡ? አዎ ጅሃድ ቢያደርግም አሉ የሚከተለው መስፈርት ሲቀር ገንዘቡንና ነፍሱን ይዞ ወጥቶ በዛው ካልቀረና ከተመለሰ በእነዚህ 10 ቀኖች ውስጥ የሚሰራው ስራ ይበልጣል አሉ። ስለዚህ አላሁ ስብሓነሁ ወተዓላ እነዚህን ቀኖች አልቋቸዋል። ምን የሚሰራበት ስለሆነ በገንዘብም በአካልም በነፍስና በህይወት መሃል አለ የሚባል አምልኮ ስለሚሰራበት ይሄን ሐጅ ሄዶ ያየ ሰው ብቻ ነው የሚያውቀው። ከዚህ አገር ቤት ንብረቱን ጥሎ ይሄዳል። ለበይክ ብሎ ይገባል። በረሃ ነው የሚሰራው አምልኮ አለ። መተኛው ተመቸኝ አልተመቸኝ የለም። አረፋ ሜዳ ላይ ፀሐይ አንድ ስንዝር የቀረበ እስኪመስል ድረስ የሰው ልጅ በአፍንጫው ደም እየተንጠባጠበ ከምኑ የተነሳ? ከሙቀቱ የተነሳ ልክ ጀናዛ ስንሆን እንደምንገባው ያለ ፓንት ከላይ አንድ ጨርቅ ከታች አንድ ጨርቅ ፀሐዩ ከላይም ከታችም እያሞቀው ሰውየውን ከእሳት ተጠብቆ ጀነት መግባት የፈለገ ሰው ብቻ እጁን አንስቶ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك እያለ መሬት ላይ እየተኛ ሙዝደሊፋ፣ ሚና ሜዳ ላይ፣ አረፋ ሜዳ ላይ ጠጠር ሊወረውር እየሄደ ይሄን የመሰለ አርካን የሚፈጸምበት አምልኮ ነው። እነዚህ 10 ቀኖች ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሁን እኛ በጣም የሚያሳስበን የኢኮኖሚ መወደድ ነው አይደለ? ኑሮ እንዴት ሆነ የሚለው አሳስቦናል። እሳቸው ምን አሉ? ሊአን አቁለ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አሐቡ ኢለያ፣ እኔ ዘንድ እኮ ልል ይበልጥ የተወደዱ ናቸው። ምን? ሱብሃንአላህ አላህ ከነውር ከጉድለት ሁሉ የጠራ ነው። ወልሐምዱሊላህ ምስጋና ሁሉ በጠቅላላ ለሱ ነው። ወላ ኢላሃ ኢለላህ ከሱ በስተቀር በሐቅ የሚመለክ አምላክ የለም። ወላሁ አክበር አላህ ትልቅ ነው ልል እነዚህን አራት ንግግሮች ልናገር እኮ ለኔ ይበልጥልኛል አሉ። ፀሐይ ከደረሰችበት ዱንያ ከምስራቁም ከምዕራቡ ካለው ዱንያዊ ጉዳይ በጠቅላላ እኔ ዘንድ እነዚህ ቃሎች ይበልጡልኛል አሉ። አላህን መውሳት፣ ለአላህ መዋረድ፣ ለአላህ መተናነስ፣ እሱን ማምለክ። ወንድሞቼ ሆይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ። እኔና ከኔ በፊት የነበሩ ነቢያት ወንድሞቼ ያልነው አሉ። ከዚህ ምን ያዝ? የነቢያቶች ሁሉ መልእክት ሐጅ የተባለው ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ እንዳልሰሩት በል እንዲያው ኢብራሂምን አላህ ምን አላቸው? እዛ በረሃ ላይ ተጣራ አላቸው። በምን ልጣራ? በሐጅ ልጣራ። በማ ላይ? እስከ የውመል ቂያማ ድረስ ከአባታችን አደም ጀርባ ላይ ሐጅ ለተመደበላቸው ለተጠሩ ሰዎች በጠቅላላ ያን ጥሪ ኢብራሂም አለይሂ ሰላም አስተላለፈ። ያኔ መልስ የሰጠ ይሄው ዘንድሮም ይሄዳል። ስንት ሺህ ገብቶ? 200 ምናምን ሺህ ገብቶ ስለተጠሩ ነው አልተጠሩም? ወንድሞቻችን እየሄዱ ያሉት እንጂ ብሩ እኮ ብዙ ነው ለኢትዮጵያዊ፣ ለጥቂት ሰው ላይ ከብደው ይችላል። ግን አላህ በየአመቱ ደግሞ ለይለተል ቀድር ላይ የሚወሰንላቸው ሰዎች አሉ። ዘንድሮ እገሌ ሐጅ ይሄዳል ተብሎ የተጻፈለት አይቀርም አይቀርም። ከብር ጋር የተያያዘ አይደለም። አላህ እንዲመርጠን ብቻ ዱዓ ማድረግ ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው። መቼ? ዘጠነኛው ቀን ላይ እኔና ከኔ በፊት የነበሩ ነቢያት ወንድሞቼ ያልነው አሉ። እሱም ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይኢን ቀዲር። ትርጉም ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ለሁል ሙልክ ንግስና በጠቅላላ ለአላህ ነው። ወለሁል ሐምድ ምስጋና ሁሉ በጠቅላላ ለአላህ ነው። ወሁወ እሱ አላህ እኮ አላ ኩሊ ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ስለዚህ አብዛኛው ነገር አላህን ከማምለክ ጋር የተገናኘ ነው ወንድሞቼ። የሚያሳዝነው ግን ሀገራችንን ውሰዱት። አብዛኛው ሰው ስምንተኛው ዘጠነኛው ቀን ላይ ተነስቶ በተለይ ወደ ደቡብ ወደ ገጠር ይሄዳል አይደል? አላህ በሚወሳበት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንመጣበታለን። አላህ አብዛኛውን ሰው ከእሳት የሚያወጣው የአረፋ ቀን ነው በተባለበት ሰዎች ጫት ይቅማሉ፣ ይጨፍራሉ። ጭፈራቸው ደግሞ የባህል ዘፈን አይደለም። እስልምናቸውን የሚያሳጣቸው የሽርክ ስንኝ እያሉ በቅጥቅጥ በመሳሰሉት በነ ሚኒባስ በነ high roof ወደ ገጠር የሚሄዱ ሰዎች አሉ። አላህ በሚወሳበት በሚጾምበት የሁለት ዓመት ወንጀል በሚማርበት ቀን ላይ አላህን ያምጹታል። ስለዚህ አላህ ያከበረውን ማክበር አላህን ከመፍራት ነው። አላህ ምን አለ? ومن يعظم شعائر الله فإنها من تقوى القلوب። አላህ ያላቃቸውን ነገሮች ማላቅ ልብ እኮ አላህን ከመፍራቷ ነው አለ። ስለዚህ በዚህ 10 ቀን ውስጥ ጫት ሊቆም፣ ሲጋራ ሊቆም፣ አላህ ሊለመን የዱንያ የአኼራችን ጉዳይ እንዲስተካከል እንጂ ጭራሽ ልናምጽበት፣ ልንጨፍርበት፣ ልንዘፍንበት አይደለም። በተለይ ወደ ገጠር የምትነሱ ወንድምና እህቶቻችን አብዛኛውን ጊዜ አላህ የሚታመጽባቸውን ወቅቶች እዩዋቸው። አላህ ይበልጥ ሊመሰገን በሚገባበት ቀን አላህ ይታመጻል። የኢድ ዕለት ወንድና ሴት ተደባልቆ መጨፈር፣ ጫት መቃም፣ ገንዘብ ማባከን፣ ሲጋራ ማጨስ፣ እነዚህ ሁሉ ከኛ ጋር የሚያያዙ ጉዳዮች አይደሉም። በዚህ በ10 ቀን ውስጥ አሉ የሚባሉ ትጋቶችን ተግተን ነፍሳችንን አላህ ከእሳት እንዲያወጣልን ልንጥር ይገባናል። ሐጅ የእስልምና ማዕዘናት ውስጥ ያለ ታላቅ አምልኮ። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወሊላሂ በአላህ ላይ እኮ አለናሲ አላህ በሰዎች ላይ እኮ አለው የደነገገው ግዴታ ያደረገው ምን ሐጁል በይቲ ከአገራቸው ተነስተው መካ ከተማ ካዕባን መጎብኘት ኡምራና ሐጅ መስራት እኮ ግዴታ አለባቸው። በማ ላይ? መን ስተጣዐ አቅሙ በቻለ ሰው ላይ፣ ኢለይሂ ሰቢላ ወደ መካ ከተማ መሄድ አቅሙ በቻለ ሰው ላይ፣ ወመን ከፈረ የካደ ሰው ያስተባበለ ሰው ሐጅን አልፈጽምም ያለ ሰው ፈኢነላህ አላሁ ስብሓነሁ ወተዓላ እኮ ገኒዩን የተብቃቃ ነው፣ አኒል ዓለሚን ከዓለማት እኮ የተብቃቃ ነው። አንድ ሰው ያላህን ትዕዛዝ ቢፈጽም ለነፍሱ ሲል ነቢዩ ሰለላሁ ዐለይሂ ወሰለም ሀብትን በሐጅና ኡምራ ፈልጉታል። ድሃ የሆነ ሰው ሐጅና ኡምራን ደጋግሞ በመስራት ባላህ መንገድ ላይ የወጣች ገንዘብ ፊ ዱንያ ወልአኺራ ላትታጣ፣ በዱንያም ትተካለች አምሳየዋን ወይ በስታ። ችግሩ ግን ለኛ አይን አይታየንም። አላህ እኛም በጤና ማኖር ትልቁ ውለታ በእስልምና ማኖር።
ጀነት ተገብቶም እንደሚባል ታውቃላችሁ ወንድሞቼ። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። الذي هدانا لهذا ለዚህ ለጀነቱ ስራ ለእስልምና የመራን ጌታ ምስጋና ለሱ ይሁን። እስልምና ትልቅ ጸጋ ነው። ዛሬ እገሌ ለሴት ሲል ከፈረ፣ እገሌ እኮ ካፊር አግብታ እኮ ከፈረች እየተባለ፣ ልጆች ከካፊር እየተወለዱ ይምረጡ እየተባለ፣ እኔ እንደሚመስለኝ ይሄኛውን መንገድ መርጫለሁ እያሉ ታላቁ እስልምናችን አደጋ ላይ የወደቀበት ዘመን ላይ ደርሰናል። እስልምናን የለገሰን ጌታ ልናመሰግነው ፈጽሞ የተባልነውን ልንፈጽም ግድ ይለናል። ከሐዲስ በኩል وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال بني الإسلام على خمس። ከአብዱላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ቡኒየ ልኢስላሙ እስልምና እኮ ተገነባ፣ على خمس በአምስት ነገሮች ላይ ተገነባ። شهادة أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር፣ وأن محمدا ሙሐመድ መሆናቸውንም መመስከር፣ رسول الله የአላህ መልእክተኛ መሆናቸውን መመስከር፣ وإقام الصلاة ሰላትን መስፈርቷን ወቅቷን ጠብቆ መስገድ፣ وإيتاء الزكاة ዘካን ደግሞ አመቱ ሙሉ በተሰራ ገንዘብ ላይ በዞረ ገንዘብ ላይ አመት በሞላው ላይ ከሀብታሞች ተወስዶ ለድሆች የሚሰጥ የገንዘብ አምልኮ እንዳለ፣ وحج البيت ሐጅን መፈጸም ካዕባ በመሄድ፣ وصوم رمضان የረመዳንን ወር መጾም። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። وعن أبي هريرة رضي الله عنه قال خطبنا رسول الله صلى الله عليه وسلم فقال ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸው ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ አደረጉልን አለ። ምን ሲሉ? يا أيها الناس እናንተ የሰው ልጆች ሆይ قد فرض الله عليكم الحج فحجوا አላህ በእናንተ ላይ እኮ ሐጅን ግዴታ አድርጎታል፣ ሐጅን ፈጽሙ። فقال رجل አንድ ግለሰብ አለ أكل عام يا رسول الله صلى الله عليه وسلم በየዓመቱ ነው ወይ ሐጅ መፈጸም ያለብን አላቸው። فسكت حتى قالها ثلاثا የአላህ መልእክተኛ ግን ዝም አሉት። እሱ ምን እስኪያደርግ ድረስ ሶስት ጊዜ እስኪደግማት ድረስ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ لو قلت نعم አዎን ብዬ በነበር لوجبت ግዴታ ትሆንባችሁ ነበር፣ ولما استطعتم እናንተም አትችሏትም ነበር አሉ። ثم قال ከዛም አሉ ذروني ما تركتكم እኔ ዝም ያልኳችሁን ጉዳይ እናንተም ዝም በሉ አትነካኩ። فإنما هلك من كان قبلكم ከእናንተ በፊት የነበሩትን እኮ ያጠፋቸው بكثرة سؤالهم ጥያቄ በማብዛታቸው ነው። واختلافهم على أنبيائهم ነቢያቶቻቸውን ደግሞ በመቃረናቸው ነው። فإذا أمرتكم بشيء በአንድ ነገር ካዘዝኳችሁ فأتوا منه ما استطعتم አቅማችሁ የቻለውን ስሩ። وإذا نهيتكم ከከለከልኳችሁ عن شيء ከአንድ ነገር فدعوه እርግፍ አርጋችሁ ተዉት። رواه مسلم። وعنه አሁንም ከአባ ሁረይራ رضي الله عنه አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ سئل النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ተጠየቁ። أي العمل أفضل የትኛው ስራ ነው በላጭ ተብለው፣ قال እሳቸው አሉ إيمان بالله በአላህ ማመን ነው፣ ورسله በመልእክተኞቹ ማመን ነው። قيل ተጠየቁ፣ ثم ماذا እሺ ከዚህ ቀጥሎ ምንድነው ተባሉ። قال እሳቸው አሉ الجهاد في سبيل الله በአላህ መንገድ ላይ መታገል ነው አሉ። قيل አሁንም ተጠየቁ፣ ثم ماذا እሺ ከዚህ ቀጥሎ ምንድነው ተባሉ። قال እሳቸው አሉ حج مبرور ሐጅ መብሩር የተባለው ነው። ምንድነው ሐጅ መብሩር? አንደኛ ሰውየው ሐጅ ሲያደርግ የአላህን ፊት እንጂ ሌላ ምንም ነገር ላይ ፈልግበት። ሰዎች ሐጅ አድርገዋል እንዲሉት ሳይሆን በቃ ስራውን ለአንድ አላህ